የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትና የኢትዮጵያ የሲቪክ ማህበረሰብ ድርጅቶች ምክር ቤት ዛሬ ብሔራዊ ምክክሩ የታለመለትን ግብ እንዲመታ አጋዥ ሀሳብ ለማሰባሰብ ባዘጋጁት ውይይት ላይ በኢትዮጵያ ብሔራዊ ምክክር ለማድረግ ሁለት ዋና ዋና አስገዳጅ ሁኔታዎች አሉ ተብሏል። እነሱም ስር ነቀል ማህበረ ኢኮኖሚያዊ ለውጥ የማምጣት አስፈላጊነትና የፖለቲካ ቀውስን የመከላከልና የመቆጣጠር ግዴታ ናቸው። አቶ ሄኖክ መለሰ የኢትዮጵያ ሲቪክ ማህበረሰብ ድርጅቶች ምክር ቤት ዋና ስራ አስፈጻሚ ናቸው።
ሁለቱም ምክር ቤቶች የጋራ የሚያደርጓቸው የምንላቸው ጉዳዮች ለሀገር ዴሞክራሲ፣ የሰላም ግንባታና የሀገር እድገት ላይ ወሳኝ የሆኑ ስራዎችን ሊሰሩ ይችላሉ ብለን እናምናለንና ያንን እንግዲህ ወደ አንድ አምጥተን የተወያየንበት ማለት ነው።
የፖለቲካ ፓርቲዎች የጋራ ምክር ቤት የምክክር ኮሚሽኑን ለመምራት ከተሰየሙት ሰዎች የአመራረጥ ሂደት ጀምሮ የገለልተኝነት ጥያቄ ሲያነሳ ነበር። የጋራ ምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ይህ ጉዳይ አሁንም በውይይት ሂደቱ በጥንቃቄ እንዲታይ የወከሏቸው የፖለቲካ ፓርቲዎች ፍላጎት መሆኑን ገልጸዋል።
መንግስት የተቀበለውን ብሔራዊ መግባባት በገለልተኝነትና በነጻነት ለሌላው ለሚመለከተው የኮሚሽን አካል ትቷል ወይ ወይስ still የራሱን mandate እያሰራ ነው የሚለው ሌላ ጥያቄ ነው። ገለልተኛ ሆኖ መስጠት ይኖርበታል ኮሚሽኑ። ኮሚሽኑ ደግሞ በተግባር ማሳየት ይኖርበታል። ለምን ኢትዮጵያ በብዙ ነገር ውሸትን በውሸት እየካበች ስለመጣች አሁን እውነቱንም ለማመን ህዝብ የተቸገረበት ሰዓት ነው። ስለዚህ በተግባር ማሳየት ይኖርባቸዋል። ገለልተኛ ሆኖ ግልጽ እና ተአማኒነትን ማትረፍ የሚችል አካታች process መጀመር ይኖርባቸዋል።
ኢትዮጵያ ብሔራዊ ምክክር በታሪኳ ኖሯት አያውቅም። ከብሔራዊ የምክክር ኮሚሽነሮች አንደኛው አቶ መላኩ ወልደ ማርያም የኢትዮጵያ ሕዝብ የዚህ ጉዳይ ዋነኛ ባለቤት መሆኑን ተናግረዋል።
ይሄ የምክክር መድረክ በግልጽ በአዋጁ እንደተቀመጠው የሚመራው በኮሚሽኑ ነው። አጀንዳ የሚሰጥም የለም፣ አጀንዳ የሚቀበልም የለም። መንግስትም አጀንዳ አይሰጥም ለኛ፣ የፖለቲካ ፓርቲዎችም አይሰጡም፣ ሲቪል ማህበረሰብም አጀንዳ አይሰጥም። አጀንዳ የሚሰጠው ህዝብ ነው። መጨረሻ ላይ ግን የተሰበሰበው አጀንዳ የትኛው ለሀገራዊ ፋይዳ፣ ለሀገራዊ መግባባት ይጠቅማል የሚለውን ነገር የሚወስነው የኮሚሽኑ ምክር ቤት ነው። ሰው በሰውነቱ መከበር አለበት። የሰው ነጻነት መከበር አለበት። የኢትዮጵያ ዜጎች እኩል መብት አላቸው፣ እኩል ነጻነት አላቸው። ጥብቅ የሆነ አቋም ያለው ኮሚሽን ነው። ምክንያቱም ይቺ ሀገር እንዲህ እየተናወጠች እንድትኖር ልጆቻችንም አላደለ ለችግር እንዲዳረጉ የምንፈልግ ሰዎች አይደለንም። የምንሰማቸው የምናያቸው ነገሮች፣ የሚሰቀጥጡ ነገሮች መቆም አለባቸው። አገራዊ አለመግባባት አለ፣ አልተግባባንም። ስለዚህ የምንግባባበትን መንገድ እንፈልግ ነው። ወደ መግባባት እንሂድ ነው።
በብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ሲሜ የብሔራዊ ምክክር ሂደቱ ከምንም እንከን ነጻ ሆኖ መተማመን እንዲኖር ትልቅ ስራ ይጠበቅብናል ብለዋል።
የአንድ ሀገር ልጆች ሆነን የአንድ ሀገር ልጆች ያልሆንን ያህል እንድንባላ፣ እንድንጠፋፋ ያደረጉን ጉዳዮችን በሰከነ በሰጥቶ መቀበል ተወያይተን ልንፈታበት የምንችል ትልቅ ጉዳይ ነው። የፖለቲካ ልምምዳችን ጥርጣሬ ነው። ሂደቱ ከምንም እንከን ነፃ ሆኖ መተማመን በሂደት እየተፈጠረ እንዲሄድ ትልቅ ስራ ይጠብቀናል።
ሌላኛው የብሔራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ የኢትዮጵያ ሕዝብ ከዚህ ምክክር በተጨባጭ ምን ያገኛል ብለን ላቀረብንላቸው ጥያቄ
በእርግጠኝነት የምናገረው ምንድን ነው፣ አንድ አዲስ የፖለቲካ ባህል ያገኛል ብዬ አስባለሁ። አዲሱ የፖለቲካ ባህል ምንድን ነው? አንዱ አሸንፎ ሌላው ሁሌ የሚወጣበት ሳይሆን ሁሉም አሸናፊ የሚሆኑበት፣ ሁሉም በጋራ አንድ ላይ አዲስ የፖለቲካ መሰረት የሚጥሉበት ያ ሁኔታ ይፈጠራል ብዬ አስባለሁ፣ አምናለሁ። ያ ግን ሊሆን የሚችለው ሁላችንም ስንተባበር ነው። እኛ ሁሉንም ክፍለ ሀገር አዳርሰናል ከትግራይ በቀር። ትግራይን ደግሞ ለመሄድ እንደዚህ እያሰብን እንገኛለን።
በውይይቱ እየበዛ የመጣውን የክልል እንሁን ጥያቄዎችና ፍላጎቶችን የመፍታት ቁርጠኝነት ለምክክሩ ስኬት ያለው ድርሻ እንዲጤን ተጠይቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የድርድር ሂደቱን ከክሽፈት ለማዳን እርምጃ እንዲወሰድ የሚጠይቀውን ደብዳቤ ለዲፕሎማቲክ ማህበረሰቡ ያስገቡት የአማራ ድርጅቶች በመላው ዓለም የሚገኙ መሆናቸውን የአማራ ማህበር በሰሜን አሜሪካ የአድቮኬሲ ዳይሬክተር አቶ ሆነማን ደፍሮ ለዶይቼ ቬለ ገልጸዋል።
ይህ ደብዳቤ እንግዲህ የእኛን ማህበር፣ የአማራ ማህበር በአሜሪካን ጨምሮ 28 ድርጅቶች በጋራ መጥተው በግልጽ የጻፉት ደብዳቤ ነው። እነዚህ 28 ማህበራት በተለያዩ የዓለም ክፍል የሚገኙ ናቸው። ኢትዮጵያ ውስጥ ያሉ፣ በኒውዚላንድ፣ በአውስትራሊያ፣ በጀርመን እና በተለያዩ የአውሮፓ ሀገራት እንዲሁም በካናዳ እና በአሜሪካ የሚገኙ 28 ጠንካራ እንቅስቃሴ የሚያደርጉ እና በአማራው movement ወይም አማራው ትግል ውስጥ ትልቅ ሚና ያላቸው ማህበራቶች በአንድ ላይ መጥተው በአንድ ድምጽ የጻፉት ደብዳቤ ነው።
ድርጅቶቹ ጦርነቱ በአማራውና በሌሎች ኢትዮጵያ ላይ ያደረሰውን ጉዳት ስለምናውቅ ግጭቱን በሰላማዊ መንገድ ለመፍታት የሚደረገውን ጥረት እናደንቃለን ብለዋል።
ይሁንና የአማራ ሕዝብ ይካሄዳል ተብሎ በሚጠበቀው ድርድር መገለሉ በእጅጉ እንዳሳሰባቸው በደብዳቤው ላይ ቅሬታቸውን አቅርበዋል። አቶ ሆነ ስለ ጉዳዩ ሲያብራሩ፣
የአማራ ሕዝብ በዚህ ጦርነት ከፍተኛ ሕዝብ ጉዳት የደረሰበት አማራው ነው። በቁጥር እንደው እናስደግፈው ቢባል እንኳን በአሁኑ ወቅት ከፍተኛ የሰብአዊ መብት እርዳታ ፍላጎት ያለው አማራ ክልል ውስጥ ነው። ወደ 7 ሚሊዮን የ World Food Program በቅርቡ ባወጣው፣ ሐምሌ ላይ ባወጣው assessment አማራ ክልል ብቻ 7 ሚሊዮን የሚሆኑ ዜጎች አስቸኳይ የነፍስ አድን እርዳታ ይፈልጋሉ። ይሄ እንግዲህ ከሌሎች ክልሎች አንጻር ስናየው ከአፋር ክልል በ5 እጥፍ፣ ከትግራይ ክልል ደግሞ በ almost በ2 እጥፍ በሚባል ደረጃ ከፍ ያለ ነው። ስለዚህ ይህንን ሁሉ ጉዳት የደረሰበት ህብረተሰብን አግልሎ ድርድር ማድረግ ከመርህ አንጻር ክፍት ተቀባይነት እንደሌለው፣ ከዛ በተጨማሪ ደግሞ ይህ ድርድር አማራው ያለውን ፍላጎት እና አቅርቦ ምክክር እንዳያደርግ እንቅፋት ይፈጥራል አለመወከሉ የሚል ሀሳብ ነው የሚያንጸባርቀው።
ድርጅቶቹ ሂደቱ በተሻለ ህጋዊ ሁኔታ ካልተመራና ሁሉንም ባለድርሻ አካላት የማይወክል ከሆነ የመክሸፍ እድሉ ከፍተኛ እንደሆነ እምነታቸውን ገልጸዋል። ስለ ጉዳዩ ዶቼ ቬለ የጠየቃቸው የዲፕሎማሲና የግጭት አፈታት ባለሙያ አቶ ብርሃነ መስቀል ነጋ የድርጅቶቹ ጥያቄ ህጋዊና በዓለም አቀፍ ደረጃ የተለመደ አሰራር በመሆኑ መፍትሄ ሊሰጠው እንደሚገባ ተናግረዋል።
ይሄ በጣም በጣም fundamental የሆነ ጥያቄ ነው፣ ህጋዊ ጥያቄ ነው እና ይሄ I think ያቀረቡት ጥያቄ እነዚህ ድርጅቶች፣ የአማራ ድርጅቶች የተለያዩት ህጋዊ ነው። በዓለም አቀፍ ደረጃም ባለው ልምድም ሆነ ለፍትህም ለሰላምም በሚደረጉ አጠቃላይ ጥረት የተለመደ ነው እና መፍትሄ ሊሰጠው የሚገባው ነው ነው የምለው።
ከ35 ዓመታት በላይ በመንግስታቱ ድርጅት የዓለም አቀፍ ስራዎች በተለይም የአፍሪካ ግጭቶች አወጋገድ ላይ ያገለገሉት አቶ ብርሃነ መስቀል ድርድሩ ሁሉንም አካታች መሆኑ ከፍተኛ ጠቀሜታ እንዳለው አመልክተዋል።
አደራዳሪዎቹም ቢሆን ሊከተሉት የሚገባው አካታችነት ነው፣ inclusivity ይሉታል። እና በዛ inclusivity እንግዲህ ብዙ advantage አለው። በተለይም ያ ስምምነት ህጋዊ እንዲሆን፣ የሁሉንም interest ያካተተ comprehensive የሆነ peace፣ lasting peace፣ ሰላም እንዲመጣ የሚረዳ ነው የሚሆነው። ትልቁ ሁኔታ ደግሞ ተግባራዊነት፣ ኋላ ስምምነት እንኳ ላይ ቢደረስ ተግባራዊ ሊሆን የሚችለው ቅቡልነት ሲኖረው ነው በሁሉም በሚመለከታቸው ወገኖች። እና ይሄ ጥያቄ መሰረታዊ ነው። Really ከመጀመሩ በፊት በተለይ facilitator ኦቹ የቀድሞ የናይጄሪያ ፕሬዚደንት ሆኑ ሌሎች የሚገቡት ሁሉ ትኩረት ሊሰጡት የሚገባ የቅድመ ዝግጅት ላይ መጀመሪያ ማን ነው መሳተፍ ያለበት የሚለውን ጥያቄ ሲመለከቱ ሊያጠኑና ውሳኔ ሊሰጥበት የሚገባ ነው ማለት ነው።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ ከአትላንታ ጆርጂያ።
መድኃኒት ለመግዛት የዘመድ ወዳጅን እጅ የሚያየው የማህበረሰቡ ክፍል ቤት ይቁጠረው። ተመርምረው መድኃኒት ለመግዛት አቅም አንሷቸው ከነ ህመማቸው ህይወታቸው የሚያልፉትን ሆድ ይፍጀው ማለት ይቀላል። ወደ መዲናው አዲስ አበባ የተሻለ ሕክምና ለማግኘትም ሆነ መድኃኒት ለመግዛት ከመላው የሀገራችን ክፍል የተለያዩ ሰዎች መምጣት የተለመደ ቢሆንም የመጡት ሁሉ ግን ሰንቀው የመጡትን ዓላማ አሳክተው አይመለሱም። ያሰቡት እንዳይሳካ ከሚያደርጉ ነገሮች ውስጥ ዋነኛው ደግሞ የዋጋ መጨመርና የተፈላጊ እቃዎች መጥፋት አንዱ ነው። አሁን ላይ በአዲስ አበባ ከተማ ቀን በቀን እየታየ የመጣውን የመድኃኒት ዋጋ ጭማሪና መድኃኒቶችን መጥፋት በተመለከተ የተለያዩ የማህበረሰብ ክፍሎችን አነጋግረናል። የትኞቹ መድኃኒቶችን ማግኘት አስቸጋሪ ነው? የዋጋ ጭማሪዎችስ በምን ምክንያት ይሆኑ? የሚሉትን ጥያቄዎች አንስተናል። በሀገራችን በብዛት እየተስተዋለ ለመጣው የካንሰር በሽታ በመድኃኒቶች ድብልቅ የሚሰጠው በሕክምና አገላለጹ ኬሞቴራፒ የተሰኘውን ሕክምና ማግኘት በጣም አስቸጋሪ መሆኑን የሚናገሩ ጥቂቶች አይደሉም። ዋጋው ከአቅም በላይ እንደሆነባቸው ከገለጹት መካከል በአንጀት ካንሰር ህመም ሲሰቃዩ የነበሩትን ባለቤታቸውን ሲያስታምሙ የቆዩት አቶ ኢዮብ መርሻ ለካንሰር ህመም መድኃኒት አዲስ አበባ ማግኘት ከባድ እንደሆነ ይናገራሉ።
በከተማዋ ውስጥ አሉ የሚባሉት ሁለት ቦታዎች ነው በጥቆማ የደረሱን። ከሁለቱ እንግዲህ በቅርባችን የነበረውን አንዱን ለመጠቀም ወደዛ ሄደን መድኃኒቱን በዛ አግኝተናል። ነገር ግን የመድኃኒት ዋጋ በጣም ከፍተኛ ነበረ። ሕክምናውን ማግኘትና መድኃኒቱን መውሰድ የግድ ስለነበረ ውድም ቢሆን ከአቅም በላይም ቢሆንም ያው መድኃኒቱን እየገዛን ችግሩ መፍትሄ የሚሰጥበትን መንገድ እስካሁን እንግዲህ ስናደርግ ቆይተናል። ቢያንስ ለአንድ ዙር እስከ 28,000፣ መድኃኒቱን በሌላ ጊዜ ደግሞ በተቀየረ ሰዓት ደግሞ ይሄኛው አልሰራም፣ ሌላ መድኃኒት ደግሞ እስቲ ሞከር ተብሎ ሌላኛው መድኃኒት በሚቀየርበት ጊዜ ደግሞ 30,000 እንዲሁም ደግሞ በስተመጨረሻ ደግሞ ቢያንስ አንድ መርፌ ብቻ 43,000 ብር የተገዛበትም ሁኔታ ነበረ። እና መድኃኒቱ ከውጭ አስመጥቶ ነበር የተባልነው፣ ግን ዞሮ ዞሮ መድኃኒቱ ተገኝቶ በ15 ቀኑ ነው እንግዲህ ይሄ ነገርና በዚህ እኛ በምንኖርበት ሀገር ላይ ከገበያችን አኳያ ምን ያህል ነው አይነት ነገር ምን ያህል ደረጃ ድረስ ሂዶ ተገዝቶ ማሳከም ይቻላል የሚለው ቀድመን ሁላ እንከፍላለን። ቢያንስ የስድስት ዙር የአምስት ዙር ቀድመን እንከፍላለን። ምክንያቱም መድኃኒቱ ከተጀመረ በኋላ እናጣለን በሚል ስጋት ገጥሞናልም። ደግሞ የተለያየ brand ተቀያይሮብን ሁላ ጊዜ እንደዚህ ቀመን ሁኔታ አለና ከዛ በኋላ ግን ቀጥታ ቅድመ ክፍያ እያደረግን store እንዲቀመጥ እያደረግን።
በኢትዮጵያ ውስጥ በተለያዩ ህመም የሚሰቃዩ ወገኖች ህመማቸውን ማስታገሻ መድኃኒት የመድኃኒት መሸጫ መደብሮችን ማግኘት በጣም አዳጋች መሆኑ ሲገለጽ ይሰማል። መድኃኒት ተገኘ ቢባል እንኳን በዋጋ ግሽበት ምክንያት ለመግዛት አዳጋች እየሆነ እንደመጣ የሚናገሩ ጥቂቶች አይደሉም። የተለያዩ የመንግስት መድኃኒት መደብሮች ረጃጅም ሰልፎችን ማየት በአሁኑ ሰዓት የተለመደ ነው። መድኃኒቶቹ ካሉ ደግሞ ዋጋ ከግማሽ በላይ ሲጨምር፣ አንዳንዶቹ ደግሞ ከናካቴው አይገኙም። አንድ አስታማሚ ለሚያስታምመው ሰው የታዘዘለትን መድኃኒት ለማግኘት በርካታ መድኃኒት ቤቶችን መዞር የቀን በቀን ስራ ነው። እንዲህ ባለ አስቸጋሪ ሁኔታ ውስጥ የሚገኙ የሚናገሩት ጉዳይ ነው። ቀደም ባሉ ጊዜያት በመንግስት መድኃኒት ቤቶች በቀላሉ ይገኙ የነበሩ መድኃኒቶች በአሁኑ ሰዓት በተቃራኒው ባዶ ሆነው ይታያሉ ስትል አስተያየቷን የሰጠችን እሸት አበራ ናት። እሸት የኩላሊት እጥበት የሚከታተሉትን እናቷን በማስታመም ላይ ናት።
ኩላሊት የ dialysis ታካሚ ናት። በዛ ላይ ደግሞ ደም ግፊት ታካሚ ናት። ሁለቱም አንድ ላይ በጣም ብዙ ጊዜ የምንፈልጋቸው መድኃኒቶች አናገኝም። በጣም ነው የምንንከራተተው። በጣም ብዙ ቦታ እንሄዳለን። አሁን ደግሞ በጣም በተለየ ሁኔታ የደም ግፊት መድኃኒቶች ከእጥፍ በላይ ነው የጨመሩት። ገበያ ላይ የማይገኙም ያለሽ ስታገኝም ፋርማሲስቱ እንደፈለገ ነው የሚሸጠው። ምንም አይነት ቁጥጥርም ምንም ስለሌለ ላይኖር ይችላል ነው ልልሽ የሚችለው ነገር። ስለዚህ ባለሽ ነገር ገዝተሽ ትገቢያለሽ ማለት ነው። ምንም አማራጭ የለሽም። በስመ አብ፣ የመንግስት ሆስፒታሎች ጭራሽ መድኃኒት በጣም አይዙም። አሁን አሁን በጣም መሰረታዊ የሆነ ነገር አንዳንድ መንግስት ሆስፒታልና ፋርማሲዎች ላይ አታገኝም። እሱንም ፍለጋ ትንከራተቻለሽ። እሱን ደግሞ ብዙ ጊዜ ፊት ለፊት ሆስፒታሎች አካባቢ ያሉ ፋርማሲዎች ይይዛሉ። እና በውድ ትገዣለሽ አማራጭ ስለሌለሽ። 50% በላይ ነው የጨመረው። ወደ 350 ብር አካባቢ የምገዛው መድኃኒት ወደ 500 ምናምን ብር ነው የገባው። እንግዲህ አሁን አንዱ መድኃኒት ጭማሪ እንደ ነገራችን ላይ ብዙ ጊዜ ይኖራል ነው። አሁን ባለው የገበያ ሁኔታ ይሄን ያህል ነው ልልሽ አልችልም፣ ግን ሁሉ ጊዜም ጭማሪ አለ። በዛ ላይ እጥረት እንዳለ ነው የማውቀው። እንግዲህ መድኃኒቶች እየገቡ አይደለም ወደ ሀገር ውስጥ ነው የሚሉት ፋርማሲዎች። በዶላር እጥረት ምክንያት ሊሆን ይችላል፣ በሌላ ምክንያት ሊሆን ይችላል። ግን እየገቡ አይደለም properly፣ ለዛ ነው።
በተቃራኒው በጥቁር አንበሳ ሪፈራል ሆስፒታል ፋርማሲ ውስጥ በተቆጣጣሪነት የሚሰሩት አቶ ዋሲሁን ታመነ ችግሩ ነበረ ቢሉም አሁን ግን መሻሻል አሳይቷል ባይ ናቸው። እንዲያም ሆኖ ግን ሙሉ ለሙሉ ተወግዷል ማለት አይቻልም ይላሉ።
በፊት ነበረ እንጂ አሁን እንኳን እየተስተካከለ ነው፣ ሁሉም ነገር እየገባ ነው። አሁን ከሚፈለጉ ነገሮች ወደ 80% እና ከዛ በላይ አለ ይዘናል እኛ ማለት ነው። ዋጋ ለውጥ የለም። እኛ እዚህ ጋር እንትን የምንለው ከኤፕሳ ነው የሚመጣው። ምንም brand የሚባል ነገር እንደ ውጭው የለም። በ brand አይደለም የምታዘዘው። የሚታዙ መድኃኒቶች ሊኖሩ ይችላሉ። እነዛን መድኃኒት አቅርቦት ኤጀንሲ ይባላል። ከዛ ነው እዛ ከሌለ እኛ አንይዝም ማለት ነው። እኛ አንይዝም ማለት ደግሞ ከውጭ አይዝም ማለት ነው። ውጭ ላይ ይኖራቸዋል። ስለዚህ ታካሚ ምንድን ነው የሚያደርገው? እዚህ ከታዘዘና ከሌለ ከውጭ ይገዛል። ውጭ ላይ ምን ያደርጋሉ? እንደዚህ አይነት ነገር የ patient flow ሲጨምር ያው እንደሌለ understand ያደርጋሉ ማለት ነው ግቢ ውስጥ። ስለዚህ እዛ የለም ከተባለ የለም ነው። ምን ይደረጋል? ከውጭ patient ኡ ሊገዛ ይችላል ማለት ነው። ከዛ የውጭዎች ደግሞ ያው መድኃኒቱ ግቢ ውስጥ ከሌለ ካወቁ አይደለም እንትን 100% ራሱ ሊጨምሩ ይችላሉ። እንደዛ ላይ በብዛት እንደዚህ ዋጋቸው ገኖ የሚታዩት የካንሰር መድኃኒቶች ናቸው።
ሌላ አስተያየታቸውን የሰጡን በካሳንችስ አካባቢ የግል መድኃኒት መደብር ባለቤት የሆኑት አቶ ሰለሞን ዘውዴ በመድኃኒቶች ላይ የተለያዩ ጭማሪ እንዳለና የማህበረሰቡም የመግዛት አቅም እየተዳከመ መምጣቱን ይናገራሉ። መድኃኒቶች ሙሉ ለሙሉ ጠፍተዋል ማለት ባይቻልም እጥረትና የዋጋ ጭማሪ ለመኖሩ አጽንኦት ይሰጣሉ። መድኃኒት ሊገዙ የመጡ ዋጋ ሲነገራቸው የሚደነግጡና አልፎ ተርፈውም የሚሳደቡ ሰዎች እንደሚያጋጥሟቸው ገልጸውልናል። ለመድኃኒት ዋጋና መወደድ እንዲሁም መጥፋት ዋነኛው ችግሩ መድኃኒቱን በማስመጣት የንግድ ዘርፍ ላይ የተሰማሩ ሰዎች ስለ መድኃኒት ንግድ በቂ እውቀት ስለሌላቸው እንደሆነ ይናገራሉ።
እንግዲህ መድኃኒቶች ብዙ ጊዜ ይኖራሉ። በአጋጣሚ stock out ምናምን ሲሆኑ ጨምረው ነው የሚመጡት። እንግዲህ በጥናት ላይ የተመሰረተ አይደለም። እንዲሁ ዝም ብሎ ግን ጨምሮ ይመጣል። ያው ሰውም የመግዛት አቅሙ በጣም ዝቅተኛ ነው። መድኃኒቶች እንደው ሙሉ በሙሉ ጠፉ የሚባሉ አይደሉም፣ አሉ። ብዙ አማራጮችም ስላሉ ጠፉ የምንላቸው ነገሮች፣ ለምሳሌ አንድ ሰው የሆነ መድኃኒት በአጋጣሚ ሲያጣ ያ መድኃኒት በብዙ ሊወራ ይችላል፣ ጠፋ ምናምን ተብሎ፣ ግን ሐኪማቸውን አማክረው ብዙ አማራጮችም ስላሉ መጠቀም ይችላሉ። ግን እንደ አጋጣሚ ሆኖ አንዳንድ መድኃኒቶች ለብዙ ጊዜ out of stock ነው ይቆያሉ። እሱ ነው እንጂ እንደው እንደዚህ ሙሉ በሙሉ በቃ ጠፋ የለም የሚባል ነገር የለም። እውነት ምን አለ መሰለሽ፣ አሁን መድኃኒቶች አሁን የተያዙት ነጋዴዎች፣ አስመጪዎች ወይም importer ኦች የሚባሉት professional ባልሆኑ ነጋዴዎች ነው አሁን መድኃኒቶች እየተነገደባቸው ያለ፣ እየተሰራባቸው ያለ። በፊት professional pharmacist ኦች፣ አስመጪዎች አሉ፣ ሀብታሞች አሉ። ጥሩ፣ እንደ እውነት ለመናገር በጣም ጥሩ አስተዋይ አስመጪዎች ነበሩ። አሁን ደግሞ professional ባልሆኑ ሰዎች ነው በብዛት እየተያዙ ያሉት። እና ምን አይነት ነገር አለ መሰለሽ፣ የሆነ መድኃኒት ጠፍቶ ይመጣል። ሲመጣ ምንም ከማይገናኝ ጋራ ግዴታ ውሰዱ ይሄን ያህል percent የማይሸጥ መድኃኒት ወይም ደግሞ limited የሆነ እንትን የሚፈለግ ነገር እና በነጋዴዎች እጅ ነው አሁን ያለ መድኃኒቱ። እና ያ ነው ዋናው ከፍተኛ ተጽዕኖ። ምንም በቃ አዲስ መድኃኒት ባዘዝን ቁጥር፣ የሆነ መድኃኒት በታዘዘ ቁጥር ሁሉም መድኃኒት እየጨመረ ነው የሚመጣ። ምን ጊዜም በቃ እየጨመረ እየጨመረ ይመጣል። እና እኛም ራሱ ዋጋ ለመናገር እንደው እንትን ለማለት በጣም ትሳቀቂያለሽ። ተሳቀን ነው በቃ customer በቃ እኛም በጣም ይሰድቡናል፣ ሌቦች ምናምን ብለው አመናጭቀውን ያው መግዛት ካለባቸውና አቅሙ ካላቸው ይገዛሉ። Customer reaction ኑ ከባድ ነው።
መድኃኒቶችን ከውጭ በማስመጣት ስራ ላይ የተሰማሩት አቶ አብነት ዘውዱ የመድኃኒት እጥረት ስለመኖሩ ይናገራሉ። ይህ የሆነውም የዶላርና የብር ጥምርታ ነው ይላሉ። የውጭ ምንዛሬ እጥረት ችግሩን እንዳባባሰው ይናገራሉ።
እጥረት አለ። ሌላ ነገር ከእሱ ጋር ተያይዞ ያለው የዶላር ብር ጥምርታም እንደዚሁ በጣም ጠንካራ ስለሆነ ዶላር ዋጋው ላይ reflected ይሆናል እና ከሁለቱ ጋር ነው የምታያዥ። አንድ ከፍተኛ የውጭ ምንዛሬ እጥረት እንጂ በቀጥታ ከመጥፋቱ ጋር ያለው ዋጋ ጭማሪ አለ ብዬ ምንም መረጃ ስለሌለኝ በዚህ ምክንያት ነው ማለት አልችልም። ግን ዋናው ትልቁ ነገር በግልጽ የሚታየው መጠነኛ አቅርቦት ችግር አለ።